የፌዴራል ፍርድ ቤቶች የዳኝነት ክፍያ ተመንን ለማሻሻል የተዘጋጀው ደንብ በሕዝብ እንደራሴዎች ምክር ቤት ለ18 ወራት ከተደረገበት ምክክር በኋላ ዛሬ ጸድቋል።
ላለፉት 72 ዓመታት ምንም አይነት ማሻሻያ ሳይደረግበት የቆየውን የዳኝነት ክፍያን ከቀድሞ አዋጅ ከፍ ባለ መጠን አሳድጓል የተባለለት ይህ ደንብ የዳኝነት ስራ አሁን ላይ የደረሰበትን የአገልግሎት ደረጃ ከግምት በማስገባት መሰናዳቱ ቢነገርም ከመድረኩ ግን የዋጋ ጭማሪውና ዘርፉ እየፈጠረ ያለው ምሬት የሚጣጣሙ አይደሉም የሚል ቅሬታ ተሰንዝሮበታል። አቤል አበበ በጉዳዩ ላይ ዝርዝር ዘገባ አለው።
ላለፉት 18 ወራት የሕዝብ እንደራሴዎች ምክር ቤት ሲመክርበት የቆየው ይህ የፌዴራል ፍርድ ቤቶች የዳኝነት ክፍያ ማሻሻያ ደንብ ከዛሬ 72 ዓመታት በፊት ማለትም ከ1945 ዓ.ም ጀምሮ ሲተገበር የቆየውን የዳኞች የአገልግሎት ክፍያ ደንብን ለማሻሻል በሚል የተሰናዳ ስለመሆኑ ሲነገር ቆይቷል። ከበርካታ ምክክሮች በኋላ ዛሬ ይህ ደንብ ሲጸድቅ አራት የሕዝብ እንደራሴዎች በደንቡ ላይ አሁንም ጥያቄ ፈጥረውብናል ያሏቸውን ጉዳዮች ጠቅሰው ጥያቄ አቅርበው ነበር። በቅድሚያ ጥያቄ ያስነሳው ጉዳይ የሁከት ይወገድልኝ ጥያቄዎችን ለመገደብ ሲባል ደንቡ ላይ የተካተተው አንቀጽን የተመለከተ ነበር።
ሁከት ይወገድልኝ የሚሉ ክሶች በጣም ስለሚበዙ፣ ለዚያም የደንቡ ክፍያ ዝቅተኛ ስለሆነ ከ2000 ወደ 3000 ይሁን የሚለው ሀሳብ በሀሳብ ደረጃ ልክ ነው ወይ? ሁከት ይወገድልኝ የሚለው ሰው ሊበዛ ይችላል ካለው ተጨባጭ ሁኔታ አኳያ፣ ወንጀሉ ስፋት አኳያ። ይህን ወንጀሉን ስፋቱን መቀነስ የምንችልበት በፍትህ ስርዓቱ ውስጥ በማስተማር ግንዛቤ መስጠት ቢሆን እንጂ ክፍያውን በመጨመር ፍትህን ማሳጣት አይሆንም ወይ?
መጀመሪያ የመጣውን ረቂቅ አንድም ማስተካከያ ያደረግነው እዚህ ጋር ነው። ስራውን ለማስተጓጎል፣ ጊዜውን ለመውሰድ ሆን ብሎ የሚመጣውን discourage ሊያደርግ ይችላል። አንዳንድ ያውም አንዳንድ እንጂ ፍርድ ቤትን መጠቀም የሚፈልግ ሰው፣ ፍትህ ማግኘት የሚፈልግ ሰው፣ ጉዳዩ በፍርድ ቤት እንዲታይለት የሚፈልግ ሰው discourage እናርግ የሚል እንድምታ የለውም።
ሌላው በምክር ቤቱ አባላት የተነሳው ጥያቄ ይህ ደንብ የዳኝነት አገልግሎት ክፍያ መጠንን ከቀደመው ደንብ አንጻር በከፍተኛ መጠን የመጨመሩ ጉዳይ ዝቅተኛ ገቢ ያላቸው ዜጎች ከፍትህ ስርዓቱ እንዲገፉ አያደርግም ወይ የሚል ነበር።
ለመጀመሪያ ደረጃ ፍርድ ቤቶች ከ1500፣ ከ1000 ወደ 2000፣ ከከፍተኛ ፍርድ ቤት ደግሞ ከ1500 ወደ 3000፣ ጠቅላይ ፍርድ ቤት ከ2000 ወደ 4000 እጥፍ እጥፍ የጨመሩ ክፍያዎች አሉና የሀገራችን የኢኮኖሚ ስርዓታችንም ለሁሉ ወጥ የሆነ እኩል እድሉን በማመቻቸት እኩል ሀብታም ያደረገ ስርዓት ውስጥ አይደለም ያለ ነው እና challenge ውስጥ ያለ ህብረተሰብ አንድ ደሃ 4000 ብር ባይኖረው ፍርዱን ሊያጣ ይችላል።
አሁን እኛ እያወጣ ነው ያለው ደንብ ለፌዴራል ፍርድ ቤቶች የሚያገለግል ነው። የፌዴራል ፍርድ ቤቶች ደግሞ ዳኝነት የሚያዩበት ጉዳይ በገንዘብ የሚተመን ሲሆን ከ500,000 በላይ ነው። 500,000 እና ከዛ በላይ ነው እንጂ ጥቃቅን ለሆኑ ለ100፣ ለ200፣ ለ1000 የመጀመሪያ ደረጃ ፍርድ ቤት ፌዴራል ላይ ተመጥቶ ክርክር አይደረግም።
ሁለት የምክር ቤቱ አባላት ይህ ደንብ በጸደቀበት መድረክ ላይ ያነሱት ጥያቄ ደግሞ በዳኝነት ሂደቱ ላይ እየተስተዋሉና ሕዝብን እያማረሩ ያሉ ጉዳዮች የአገልግሎት ክፍያ በማሻሻል ብቻ የሚፈቱ ናቸው ወይ የሚል ነው። ዜጎች በዳኝነት ስርዓቱ ላይ በርካታ ቅሬታዎችን እንደሚያነሱ የጠቀሱት የሕዝብ እንደራሴዎቹ አስፈላጊ ከሆነው የክፍያ ማሻሻያ ባለፈ የሚነሱ ቅሬታዎችን አስወግዶ ታማኒና ገለልተኛ የፍትህ ስርዓት ለመዘርጋት ቁርጠኛ መሆን ይገባል ሲሉ ተደምጠዋል።
ለምሳሌ የተከበሩ አቶ ክርስቲያን የዚህ ምክር ቤት አባል ጓዳችን ናቸው። ከተያዙ almost 1 ዓመት ከ6 ወር የዳኝነት ሂደቱ ምን ያክል የዘገየ እንደሆነ አመላካች ነው። የኢትዮጵያ ሕዝብ ለፍትህ ትልቅ ቦታ ያለው ሕዝብ ነው። ፍትህንም በገንዘብ አይተምነው። የዳኝነት አገልግሎቱንም የመክፈል ችግር አይደለም ያለበት። በሚከፍለው ልክ ግን ገለልተኛ፣ ተገማች፣ ፍትሐዊ የዳኝነት አገልግሎት ማግኘት ይገባዋል።
የፍርድ ቤቶች አገልግሎት አሰጣጥ ካልተሻሻለ በስተቀር የዳኝነት ክፍያ መሻሻል ገንዘብ ለመሰብሰብ ካልሆነ በስተቀር ሌላ ብዙም ለውጥ የለውም አገልግሎት ካልተሻሻለ።
ለእነዚህ ሀሳቦች የተሰጠው ምላሽ የዘገባችን ማብቂያ ይሆናል።
ፍላጎታችንና አሁን ተቋማቶቹ የደረሱበት ደረጃ ያው እኩል ነው ማለት አይቻልም። ችግሮች ይኖራሉ። ነገር ግን በርካታ መሻሻሎች ተቋማቶቻችን ላይ እንዳሉ የሚታዩ ናቸው። ጉዳይን ቶሎ ከመጨረስ ጋር በተገናኘ የተነሳው ጉዳይ እንግዲህ የፍርድ ሂደት የተከበራችሁ የምክር ቤት አባላት እንደምታውቁት በፍርድ ቤት ተጀምሮ በፍርድ ቤት የሚያልቅ ጉዳይ አይደለም። የብዙ ተቋማት ተሳትፎ የሚፈልግ ነው። የመጨረሻ ውሳኔ ሰጪ ነው ፍርድ ቤት። ከዚህ ክፍያ ማስከፈልና የዳኝነት አገልግሎት ጋር ብቻ ካያያዝ ነው ሊሄድ የሚችል አይደለም።